ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። በማልታ ለጅምላ እስር እየተዳረጉ ነው የተባሉትን ኢትዮጵያውያን ዜግነት እያጣራ እንደሆነ የውጭ ጉዳይ ሚኒስቴር አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በአማራና ትግራይ አዋሳኝ አካባቢዎች ህዝባዊ አስተዳደር ለማደራጀት የተዘጋጀ ማስፈጸሚያ በሚል ብዙዎች እየተቀባበሉት ያለው ሰነድ በትግራይ በኩል የተፈረመ እንዳልሆነ አስታውቀዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ጆሴ ማሲንጋ ወደ ትግራይ ተጉዘዋል። አብራችሁን ቆዩ። በማልታ ለጅምላ እስር እየተዳረጉ ነው የተባሉትን ኢትዮጵያውያን ዜግነት እያጣራ እንደሆነ የውጭ ጉዳይ ሚኒስቴር አስታውቋል። በማዕከላዊ ሜዲትራኒያን ባህር በምትገኘው ማልታ እስከ 20 ዓመታት ድረስ በህጋዊ መንገድ ሲሰሩና የመኖሪያ ፍቃድ ያላቸው ኢትዮጵያውያን ከስራ ገበታቸው እየተያዙ ወደ እስር ቤት እየተወሰዱ መሆኑን የሀገሪቱ የዜና ምንጮች ዘግበዋል። ዘገባዎቹ እንደሚያመላክቱት ወደ እስር ቤት ከተወሰዱ በኋላ ወደ ሀገራቸው እንደሚመለሱ እየተነገራቸው እንደሆነ የተገለጸ ሲሆን በማልታ የሚኖሩ የኢትዮጵያ ዜጎች በስጋትና በፍርሃት ውስጥ መሆናቸው ተዘግበዋል። ጉዳዩን በሚመለከትም ሪፖርተር የውጭ ጉዳይ ሚኒስቴርን ያነጋገረ ሲሆን በማልታ ለጅምላ እስር እየተዳረጉ ነው የተባሉትን ኢትዮጵያውያን ዜግነት እያጣራ እንደሆነም ተገልጾለታል። ኢትዮጵያውያን ናቸው የተባሉትን ዜጎች ዜግነት ማጣራት ያስፈለገበት ምክንያት ኤርትራውያን ዜጎችም በመኖራቸው እንደሆነ የገለጸው ሚኒስቴር መስሪያ ቤቱ ጉዳዩን አስመልክቶ ጣሊያን ሀገር ካለው የኢትዮጵያውያን ሚስዮን ጋር እየተነጋገረ እንደሚገኝ አስረድቷል። ከዚያ ውጭ ግን ጉዳዩ በክትትል ላይ ቢሆንም ከዜግነት አንስቶ ሌሎችም መጣራት ያለባቸው ጉዳዮች በመኖራቸው ለጊዜው ዝርዝር መረጃ መስጠት እንደማይችል ነው ሚኒስቴር መስሪያ ቤቱ ለሪፖርተር የገለጸው። በስደተኞች መብት ዙሪያ የሚሰሩ ጠበቆች እንደሚገልጹት የአንድ ሀገር ዜጎች በብዛት በሚታሰሩበት ወቅት የዚህ ሀገር ልዑካን ወደ ማልታ መምጣት የተለመደ አካሄድ ሲሆን የልዑካን ቡድኑ በእስር ላይ የሚገኙትን ሰዎች ወደ ማልታ የገቡበት መንገድ ከታወቀ በኋላ የጉዞ ሰነድ በማቅረብ ወደ ሀገራቸው የሚመለሱበትን ሁኔታ የሚያመቻቹ የመንግስት ልዑካን እንደሚሆኑ ይጠበቃል። ታይምስ ኦፍ ማልታ የተሰኘው የሀገሪቱ የዜና አውታር የማልታ የሀገር ውስጥ ጉዳይ ሚኒስቴር ባለስልጣናትን ዋቢ አድርጎ እንደጻፈው ወደ ማልታ ያለ አግባብ የሚደርሱና ለዓለም አቀፍ ጥበቃ ብቁ ያልሆኑ ሰዎች በፈቃደኝነት ወደ ሀገራቸው የሚመለሱበት ሁኔታ እንደሚመቻች ገልጾ በፈቃደኝነት ለመመለስ አሻፈረኝ ካሉ ግን እንደየትውልድ ሀገራቸው የትብብር ደረጃ በግዳጅ የሚመለሱበት ሁኔታ ሊኖር እንደሚችል መግለጹ ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በአማራና ትግራይ አዋሳኝ አካባቢዎች ህዝባዊ አስተዳደር ለማደራጀት የተዘጋጀ ማስፈጸሚያ በሚል ብዙዎች እየተቀባበሉት ያለው ሰነድ በትግራይ በኩል የተፈረመ እንዳልሆነ አስታውቀዋል። ፕሬዝደንቱ ሰነዱን የተመለከተ ምስል በማያያዝ በማህበራዊ ገጾቻቸው ባሰፈሩት ጽሁፍ በትግራይ በኩል የተፈረመ ሰነድ የለም ሲሉ አስታውቀዋል። ኤልያስ ክፍሌ ዝርዝር አለው።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በአማራና ትግራይ አዋሳኝ አካባቢዎች ህዝባዊ አስተዳደር ለማደራጀት የተዘጋጀ ማስፈጸሚያ በሚል ብዙዎች እየተቀባበሉት ያለውን ሰነድ በትግራይ በኩል የተፈረመ አይደለም ብለዋል። ፕሬዝዳንቱ ሰነዱን የተመለከተ ምስል በማያያዝ በማህበራዊ ገጾቻቸው ባሰፈሩት ጽሁፍ በትግራይ በኩል የተፈረመ ሰነድ የለም ሲሉም አጽንኦት ሰጥተዋል። የጊዜያዊ አስተዳደር ፕሬዝዳንቱ ቀኑን ሙሉ በማህበራዊ ሚዲያ ሲዘዋወር የነበረ ያሉትን ሰነድም ከጊዜያዊ አስተዳደሩ ጋር የሚያገናኘው ነገር የለም ያሉ ሲሆን ሰነዱን ማን ጻፈው የሚለው ጉዳይ አሳሳቢ ባይሆንም ዛሬ እንደ አብይ አጀንዳ እያሰራጨው ያለውና ከዚህ ቀደም መሬት ሸጡ በሚል ሲራገብ የነበረው የወሬ ዘመቻ አካል ይመስላል በማለት አስፍረዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በፌዴራል መንግስቱ የማረጋገጫም ሆነ የማስተባበያ መረጃ ያልተሰጠበት በአማራና ትግራይ አዋሳኝ አካባቢዎች ህዝባዊ አስተዳደር ለማደራጀት የተዘጋጀ ማስፈጸሚያ ሰነድ ላይ እንደተገለጸው በተቀመጠው አቅጣጫ መሰረት ጥያቄ ባለባቸው አካባቢዎች የሁለቱ ክልሎች ታጣቂዎች ወጥተው የሀገር መከላከያ ሰራዊት አካባቢዎቹን እንደሚቆጣጠር፣ ተፈናቃዮች እንደሚመለሱ፣ ጊዜያዊ አስተዳደር በህዝቡ እንደሚመረጥና በመጨረሻም ጉዳዩ በህዝበ ውሳኔ እንዲቋጩ እንደሚደረግ ይገልጻል። በዚህ አካሄድ መሰረትም በራያና ጸለምት አካባቢዎች የአካባቢ ጊዜያዊ አስተዳደር የማቋቋም ምዕራፍ ላይ መደረሱንም ሰነዱ ያመላክታል። በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸው አካባቢዎችን ጉዳይ በፕሪቶሪያው ስምምነትና በህገ መንግስቱ መሰረት እንዲፈታ የተዋቀረው ብሔራዊ አብይ ኮሚቴ ከ2 ሳምንታት በፊት ነሐሴ ነሐሴ 6 ቀን 2016 በአዲስ አበባ ከተማ ባደረገው ግምገማ የእስካሁን የትግበራ ምዕራፎች እጅግ ስኬታማና መሬት ላይ ውጤት የታየባቸው ናቸው ሲል መግለጹ ይታወሳል። ከራያና ከጸለምት አካባቢዎች ተፈናቅለው የነበሩ ዜጎች ወደ ቀድሞ አካባቢያቸው እንዲመለሱ መደረጉ አንዱ ማሳያ ሆኖም በአብይ ኮሚቴው ግምገማ ወቅት ተነስቶ ነበር። ኮሚቴው ለዚህ ስኬት የአማራና የትግራይ ክልል አመራሮች አዎንታዊ ሚና እንደነበራቸው አመላክቶ፣ በሌላ በኩል ደግሞ ተፈናቃዮችን የመመለስ ስራው እንዳይሳካ ከሁለቱም ክልሎች በኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት እንደነበሩ ጠቁሞ ነበር። በተጨማሪም በራያና በጸለምት ተፈናቃዮችን የመመለስ ስራው ለቀጣይ ስራዎች ልምድ የተወሰደበት ነው በማለት ወደ ጊዜያዊ አስተዳደር የማስመረጥ ስራው ዝግጅት በፍጥነት መሸጋገር እንደሚገባም አቅጣጫ መቀመጡ ተገልጾ ነበር። የአብይ ኮሚቴው ከ2 ሳምንታት በፊት ባወጣው በዚሁ መግለጫም ቃል በቃል በዚህ መሰረት በመከላከያ አስተባባሪነት ፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ ህዝቦች የራሳቸውን ጊዜያዊ የአካባቢ አስተዳደር እንደሚመርጡ ብሔራዊ አብይ ኮሚቴው አቅጣጫ አስቀምጧል የሚል ነበር። ይህ መዋቅርም አካባቢዎቹ ዘላቂ መፍትሄ እስከሚያገኙ ድረስ ወደ መደበኛው የአስተዳደራዊ ስርዓት እንዲመለሱ የሚያግዝ መሆኑን በማመላከት፣ በዚህ መሰረት አካባቢያዊ አስተዳደራዊ መዋቅር የመመስረት ሂደቱ በአስቸኳይ ተፈጻሚ እንዲሆን ውሳኔ ማሳለፉ በመግለጫው ይፋ ተደርጎ ነበር። አቶ ጌታቸው ረዳ የሽፋን ገጹን ብቻ ያያያዙትና ህዝባዊ አስተዳደር ማደራጃ የተባለውን ሰነድ ሪፖርተር እንደተመለከተው የማስፈጸሚያ እቅድ ዝግጅቱ እስከ ነሐሴ 8 ቀን 2016 እንደሚዘጋጅ ይገልጻል። በተጨማሪም በሰነዱ ውስጥ ያለው የጊዜ ሰሌዳ እንደሚያመለክተው እስከ ነሐሴ 11 ቀን ድረስ አስፈጻሚ አመራሮች ወደ አካባቢዎቹ እንደሚሰማሩ፣ እስከ ነሐሴ 18 ቀን ድረስ የቀበሌ ጊዜያዊ አስተዳደር ምርጫ እንደሚጠናቀቅ እንዲሁም እስከ ነሐሴ 21 ቀን ድረስ የወረዳ ጊዜያዊ አስተዳደር ምርጫ እንደሚጠናቀቅ ተመላክቶበታል። በጊዜያዊ አስተዳደር አወቃቀር መሰረትም የቀበሌ ሊቀመንበር፣ ምክትል ሊቀመንበርና የሰላምና ጸጥታ ኃላፊ፣ የኢኮኖሚ ዘርፍ ኃላፊ፣ የማህበራዊ ዘርፍ ኃላፊና የመልካም አስተዳደር ዘርፍ ኃላፊ እንደሚኖር ይጠበቃል። በወረዳ ደረጃ ደግሞ የወረዳ ጊዜያዊ አስተዳደር ዋና አስተባባሪና ሌሎችም መዋቅሮች እንደሚኖሩ በሰነዱ ተመላክቷል። ይኸው ሰነድ እንደሚያመለክተው ጊዜያዊ አስተዳደሮች የ2017 በጀት ዓመት እቅድ የሚያዘጋጁ ሲሆን፣ ሂደቱን በአጠቃላይ በሚመለከት የሚዲያና ኮሚኒኬሽን ስራዎች ደግሞ የሚመሩበትን ደንብ የመንግስት ኮሙኒኬሽን አገልግሎት እንደሚያዘጋጅ ይጠቁማል። እስከ ነሐሴ 26 ቀን 2016 ድረስ የህዝብ ለህዝብ ግንኙነት መድረክ እንደሚካሄድ እንዲሁም የአፈጻጸም ግምገማው ነሐሴ 28 ቀን 2016 እንደሚካሄድም በሰነዱ ውስጥ የተቀመጠው የጊዜ ሰሌዳ ያመላክታል።
በኢትዮጵያ የአሜሪካ አምባሳደር ኤርቪን ጆሴ ማሲንጋ ወደ ትግራይ ተጉዘዋል። አምባሳደር ማሲንጋ ብዙዎችን እያነጋገረ ባለው የመቀለ ጉዟቸው የህወሓት አመራሮችን ሊያነጋግሩ ይችላሉ ተብሏል። ዝርዝር አለን።
በኢትዮጵያ የአሜሪካን አምባሳደር ኤርቪን ጆዜ ማሲንጋ ወደ ትግራይ ተጉዘዋል። መቀሌ በደረሱ ጊዜም የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ የአስተዳደሩ ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ አቀባበል አድርገውላቸዋል። የአሜሪካ ሕዝብ ተራድኦ ድርጅት ዩኤስኤድ የኢትዮጵያና የጅቡቲ ዳይሬክተርን ስኮት ሆክላንደርን በልዑካቸው አካተው መቀሌ የደረሱት ማሲንጋ በአሉላ አባነጋ አየር ማረፊያ የተቀበሏቸውን አቶ ጌታቸው ረዳንና ጀነራል ታደሰ ወረደን ጨምሮ ከሌሎች ከፍተኛ የአስተዳደሩና የህወሓት ባለስልጣናት ጋር እንደሚመክሩ ተሰምቷል። ከአሁን ቀደም ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ከማይክ ሀመርና ከሌሎችም የዲፕሎማቲክ ማህበረሰብ አካላት ጋር በመሆን ወደ ትግራይ አቅንተው የነበሩት አምባሳደር ኤርቪን ጆዜ ማሲንጋ አሁንም ህወሓት በከፍተኛ አመራሮቹ መካከል በተፈጠረ ልዩነትና መከፋፈል እየተናጠ በሚገኝበት ወቅት ነው ወደ ክልሉ ያቀኑት። ከማዕከላዊ ኮሚቴና የቁጥጥር ኮሚሽን እንዲሁም አንዳንድ ከፍተኛ አባላት የገጠመውን ተቃውሞ ችላ በማለት ለወራት ስዘጋጅበት ነበር ያለውን 14ተኛውን ድርጅታዊ ጉባኤውን ያካሄደው የእነ ደብረጽዮን ገብረ ሚካኤል ቡድን አዳዲስ ድርጅታዊ ውሳኔዎችን በማሳለፍና ሹምሽሮችን በማድረግ ከሰሞኑ ጉባኤውን ማጠናቀቁ ይታወሳል። ጉባኤው ከድርጅቱ መተዳደሪያ ደንብ ያፈነገጠና የአንድን ወገን ፍላጎት ለማሟላት ያለመ ነው በሚል ራሳቸውን ከጉባኤው ባገለሉ የድርጅቱ ምክትል ሊቀመንበር እና ሌሎች የማዕከላዊ ኮሚቴ አባላት ጠንከር ያሉ ትችቶች ቢሰነዘርበትም አዳዲስ ሹምሽሮችን አድርጎ በጉባኤው ያልተሳተፉትንም አካላት ከየትኛውም አይነት ድርጅታዊ እንቅስቃሴዎች አግዶ አጠናቋል። በሹምሽሩ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ሲታገዱ፣ ዶክተር ደብረጽዮን ገብረ ሚካኤል ደግሞ በድጋሜ የድርጅቱ ሊቀመንበር ሆነው መመረጣቸውም አይዘነጋም። በብሔራዊ ምርጫ ቦርድ ጭምር እውቅና ከተነፈገው ጉባኤ የሚጠቀም አካል እንደሌለ ከማሳሰብ ባለፈም ሊያመጣ የሚችለው አንዳችም ለውጥ እንደሌለ አባክረው ሲናገሩ የተናገሩት እነ አቶ ጌታቸው በበኩላቸው በጉባኤው የተመረጡ የጊዜያዊ አስተዳደሩን አመራሮች በአዲስ መተካታቸውም ይታወሳል። ምንም እንኳን እርምጃው በአዲሱ የህወሓት አመራር ተቀባይነትና ተፈጻሚነት እንደማይኖረው ተገልጾ ውድቅ ቢደረግም፣ ይህ በእንዲህ ባለበት ሁኔታ ዘለግ ላለ ቆይታ መቀሌ የደረሰውና በአምባሳደር ማሲንጋ የተመራው ልዑክ በቆይታው የፕሪቶሪያ ስምምነትን ተከትሎ ተፈናቃዮችንና የቀድሞ ተዋጊዎችን መልሶ ለማቋቋም የተጀመሩ ተግባራትን የአፈጻጸም ሁኔታ ከመመልከት ባሻገር በዚህ ጉዳይ ዙሪያ የመምከርና የመነጋገር እቅድ አለው ተብሏል። ልዑኩ በህወሓት ከፍተኛ አመራሮች መካከል ማለትም በእነ አቶ ጌታቸውና ጌታቸውን ከድርጅታዊ እንቅስቃሴዎች አግዶም በአዲስ በተካው በእነ ዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል ያለውን ልዩነት ለማርገብ በማሰብ ይነጋገር ዘንድ መቀሌ መገኘቱንም የአምባሳደሩን ጉዞ አስመልክተው የወጡ መረጃዎች በመጠቆም ላይ ይገኛሉ። ይህ ምናልባትም ድርጅታዊ ክፍፍሉ ሊያመጣ የሚችለው ሌላ ተራዛሚ መዘዝ እንዳይኖር እየተነገረ ባለበት የተደረገ መሆኑን እየጠቆሙ አንዳንድ መረጃዎችም በክልሉ ነባራዊ የፖለቲካ እንዲሁም የሰላምና መረጋጋት ሁኔታ ላይ የራሱ አስተዋጽኦ ሊኖረው እንደሚችል ጠቁመዋል። የመረጃ ምንጮቹ ከወትሮ በተለየና ባልተለመደ መልኩ ልዑኩ ዲፕሎማሲያዊ መልክ ኖሮት መቀሌ መገኘቱንም በመጠቆምም ጉብኝቱን ያልተለመደ ብለውታል። ጉዞ ህወሓትንና የፌዴራል መንግስቱን በማቀራረብ የፕሪቶሪያው ስምምነት እንዲፈረም ከመቀሌ አዲስ አበባ በመመላለስ ትልቅ ሚና የተጫወቱት ማይክ ሀመር መሆኑ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ወደ ክልሉ ከተጓዙ ወራትን ባስቆጠሩበት ወቅት የተደረገ መሆኑም አምባሳደር ማሲንጋ ተኪ ሚናን እየተጫወቱ ይሆን የሚል ጥያቄ እንዲሰነዘር ምክንያት ሆኗል።
ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።